بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. ባለፈው ትምህርታችን ላይ ስለ ኢዕቲካፍ እየተነጋገርን ኢዕቲካፍ እንደሌላው የዒባዳ ክፍሎች ሁሉ የራሱ የሆነ ሽሩጥ ወይም መስፈርቶች እንዳሉት እየተነጋገርን ነበር ማለት ነው። ኢዕቲካፍ ሽሩጦች ውስጥ አንደኛውና የመጀመሪያው ንያ ሊኖረው ይገባል ነው። ይህንን ዒባዳ 10 ቀን 20 ቀን ያነሰ ወይም ከዚህ የጨመረ ያነሰን ቀን መስጂድ ውስጥ ቁጭ ብሎ ከቤተሰብ ርቆና በዱንያ ጉዳይ ላይ ከሚያጨናንቁት ነገሮች ራቅ ብሎ ከአላህ Subhanahu Wa Ta'ala ጋር ብቻ ከአላህ Subhanahu Wa Ta'ala ጋር ሙናጃ እያደረገ ብቻ ሲያሳልፍ ንያ ሊኖረው ይገባዋል ነው። ይህ ማለት በእያንዳንዱ ዒባዳ ላይ ለአላህ Subhanahu Wa Ta'ala ብቻ ተብሎ የሚተገበር መሆኑን ማረጋገጥ እንዳለብን ስንነጋገር ነበር። ይህ የመጀመሪያው መስፈርት ነው። ሁሉም የዒባዳ ክፍሎች ላይ መግባት እንዳለበትምና ዋና መሰረት ነው። ማንኛውም አዕማል ተቀባይነት እንዲኖረው ነው። ለዚህ ነው አንዳንድ ዑለማዎች ብዙ ጥራዝ አዘል መጽሐፍቶችን ብጽፍ ኖሮ በእያንዳንዱ ርዕስ ላይ ይህን ሐዲስ አስቀምጥበት ነበር ያሉት። ኢነመል አዕማሉ ቢንያት ينقل ذلك عن الإمام عبد الرحمن بن مهدي رحمه الله። ማለትም ሙሉ መጽሐፉ ርዕስ ላይ ያንዳንዱ ርዕስ ላይ ኢነመል አዕማሉ ቢንያት የሚለውን ሐዲስ ባስገባበት ደስ ለምን የሰው ልጅ ከመተግበሩ በፊት ተግባሩ በምን ተነሳስቶና ለማን ብሎ እንደሚተገብረው ለማስታወስና ለማሳሰብ ማለት ነው። ስለዚህም ኢዕቲካፍም ላይ ሆነ ከኢዕቲካፍ ውጭ ያሉ ከአላህ ጋር እንቃረብባቸዋለን ብለን የምናስባቸው የትኛውም ዒባዳ ክፍሎች ላይ ልንተገብራቸውና ንያችን ልናስተካክል የግድ ነው። ናም። ሁለተኛ አየኩነ الاعتكاف في مسجد፣ ኢዕቲካፍ የሚያደርግ ሰው መስጂድ ውስጥ መሆን አለበት። ለምሳሌ አንድ ወንድ እቤት ውስጥ ቁጭ ብሎ ኢዕቲካፍ አደርጋለሁ ወይም ሰዎች ከማይደርሱበት ቦታ ላይ የሆነ ኸለዋና ገለል ብሎ ረመዳንን ወይም ደግሞ የረመዳንን ውስን ክፍሎች እዚህ ላይ አሳልፋለሁ ቢል ሊሆን አይገባም። ኢዕቲካፍ ነው ብለን ልንወስደው አይገባም ማለት ነው። ኢዕቲካፍ የሚባለው መስጂድ ውስጥ መሆን መቻል አለበት። ለምን? ሊቀውሊላሂ ተባረከ ወተዓላ አላህ Subhanahu Wa Ta'ala ምን ብሏል? ወላ ቱባሽሩሁነ ወአንቱም ዓኪፉነ፣ እናንተ ኢዕቲካፍ ያደረጋችሁ ስትሆኑ ፊል መሳጅዲ መስጂድ ውስጥ ብሎ አላህ Subhanahu Wa Ta'ala ተናግሯል። ስለዚህ ኢዕቲካፍ የሚባለው መስጂድ ውስጥ ሲሆን ነው። وكذلك نبي الله صلى الله عليه وآله وسلم حيث كان يعتكف في المسجد، الرسول عليه الصلاة والسلام اعتكاف የሚያደርጉት መስጂድ ውስጥ ብቻና ብቻ ነበር። بمعنى ولم ينقل عنه ከነብዩ عليه الصلاة والسلام ወደኛ አልመጣም أنه اعتكف في غيره ከመስጂድ ውጪ ሌላ ባለ ቦታ ላይ اعتكاف አድርገዋል ተብሎ አልተነገረም። إذن መስጂድ ውስጥ መሆኑ የግድ ነው። ከመስጂድ ውጪ اعتكاف የሚባል ነገር ሊኖር አይችልም ማለት ነው። بمعنى የተለያዩ ክፍሎች አሉ። ሁጅራ ጓዳ ሊኖር ይችላል፣ ኸልዋ ሊኖር ይችላል፣ የተለያዩ መኖሪያ ቤት ሊኖር ይችላል። እዛ ውስጥ ቁጭ ብሎ ከሰው ጋር አልቀላቀልም እዚህ ጋር ብቻዬን አሳልፋለሁ ቢል ያ ቦታ ጁሙዓ መስጂድ የሚሰገድበት ጀማዓ የሚሰገድበት እስካልሆነ ድረስ ኢዕቲካፉ እንደ ኢዕቲካፍ ሊወሰድ አይችልም። ለዚህም ማስረጃው አላህ Subhanahu Wa Ta'ala ወአንቱም ዓኪፉነ ፊል መሳጅድ ነው ያለው። እናንተ መሳጅዶች ውስጥ ኢዕቲካፍ ሆናችሁ ሳለ ሲሆን፣ ሁለተኛ የነብዩ عليه الصلاة والسلام ተግባር ነው። ምክንያቱም ነብዩ عليه الصلاة والسلام أنه كان اعتكف في المسجد ኢዕቲካፍ የሚያደርጉት መስጂድ ላይ ነበረ። ከመስጂድ ውጭ ኢዕቲካፍ አድርገዋል የሚል ሪዋያ ወይም ደግሞ ከነብዩ عليه الصلاة والسلام የመጣ ዘገባ ስላልደረሰን ማለት ነው። ናም። ይህ ብቻም አይደለም። ኢዕቲካፍ የሚደረግበት መስጂድ ራሱ ሶላተል ጀማዓ የሚሰገድበት መሆን አለበት። أن يكون المسجد الذي يعتكف فيه تقام فيه صلاة الجماعة፣ ጀማዓ ሶላት የሚሰገድበትና ሰዎች ለጀማዓ ሲሉ የሚሰባሰቡበት መስጂድ ሊሆን ይገባዋል ነው። ናም ይህ ነገር ካልሆነ በተለይ ለወንዶች ጀማዓ ግዴታ ለሚሆንባቸው ክፍሎች የኢዕቲካፉ ዓላማ ይንኮላሻል ማለት ነው። ናም لماذا؟ لأن مقصود الاعتكاف የኢዕቲካፉ ዓላማ እንደ ሁሉም የዒባዳ ዘርፎች ሁሉ ወደ አላህ Subhanahu Wa Ta'ala መቃረብ ነው። አንድ ሰው ትልቁን የጀማዓ ዒባዳን ትቶ በሌላ ነገር ማሳለፉ ይሄ እጅግ በጣም የሚያሳስበውን ነገር ለሌላ ነገር ሲባል አሳልፎ መስጠት ስለሚሆንብን ይሄ አይፈቀድም ነው። ይህ ለወንዶች በተመለከተ ነው። እህቶችን በተመለከተ ግን فيصح اعتكافها في كل مسجد፣ የትኛውም ቦታ ላይ ኢዕቲካፍ ማድረግ ትችላለች። ማንኛውም መስጂድ ላይ ጀማዓ ቢሰገድበትም ባይሰገድበትም ማለት ነው። ለምን? በእርሷ ላይ ጀማዓ ግዴታ ስላልሆነ بشرط ألا يترتب من وجودها فتنة፣ መስጂድ ውስጥ እዛ አካባቢ ላይ ኢዕቲካፍ በማድረጓ ፈተና ሸሪዓን የሚጥስ ነገር ይመጣል ተብሎ እስካልተፈራ ድረስ በኢዕቲካፍ ማሳለፉ የግድ ነው። فإن ترتب على ذلك فتنة፣ ፈተና ይመጣል ተብሎ የሚፈራ ከሆነ ኢዕቲካፍ ከማድረጓ ሳቢያ የሚከሰት ሙኻለፋ ሸርዕያ ይመጣል ተብሎ የሚታሰብ ከሆነ ኢዕቲካፍ ማድረግ አይጠበቅባትም ማለት ነው። ናም ይህም ብቻ አይደለም፣ ጅሙዓም ሊሰገድበት ይገባል ነው። بل قال العلماء والأفضل أن يكون المسجد الذي يعتكف فيه تقام فيه صلاة الجمعة፣ የጅሙዓ ሰላትም የሚሰገድበት ነው። ነገር ግን ይሄ ሸርጥ አሳሲ አይደለም። የጅሙዓ ሰላትም የማይሰገድበት ቢሆን ጀማዓ በእንቲዛም የሚሰገድበት ስርዓት ባለው መልኩ የሚሰገድበት ከሆነ ችግር የለም ለወንዶች። እህቶችም በተመለከተ ጀማዓም ባይሰገድበት ነገር ግን እዛ ኢዕቲካፍ በማድረጓ ፈተና የማይመጣ ከሆነ ኢዕቲካፍ ማድረጓ ምንም አይነት ችግር የለውም ማለት ነው። በል ወሱና፣ በእርግጥም ይሄ ሱና ነው። አምስተኛው የኢዕቲካፍ መስፈርት الطهارة من الحدث الأكبر፣ ከትልቁ ሐደት መንጻት ነው። ማለትም ሁለት አይነት ሐደቶች አሉ። ማለትም ለሰላት ዒባዳና ለመሰል ነገሮች የማያበቁ ማለት ነው። ምሳሌ ለጠዋፍ፣ ሊቂራአት الቁርአን፣ ለመሰል ዒባዳዎች የማያበቁ ሁለት ሐደቶች አሉ። አነስተኛው ሐደት የሚባለው ውዱእ ማድረግን የሚያስገድድ ማለት ነው ዒባዳ ለመፈጸም። ለምሳሌ አንድ ሰው ሽንት ቤት ከተጠቀመ ውዱእ ካላደረገ በቀር ሶላት አይፈቀድለትም። ይሄ አነስተኛው የሐደት ክፍል ሲባል፣ ሁለተኛው ደግሞ ትልቁ ነው። ትልቁ ማለት ትጥበትን ሊያስገድድ የሚችል የሐደት አይነት ነው። ያም ማለት ለምሳሌ አንድ ሰው ጅኑብ ሊሆን ይችላል። ማለትም ከባለቤቱ ጋር ግብረ ስጋ ግንኙነት ከፈጸመ ከፈጸመች የግድ መታጠብ መቻል አለባቸው። ይህ ብቻ አይደለም። አልሐኢድ ለምሳሌ የወር አበባ ከወር አበባ ደም የነጻች አንዲት እህት ኢዕቲካፍ ለማድረግ ሶላት ለመስገድ ዒባዳ ለመተግበር ምን ማድረግ ይጠበቅባታል? መታጠብ ይጠበቅበታል። ወከዛሊከ ኑፈሳ ከመውለድ ደም የነጻች አንዲት እህትም መሰል ትጥበትን መፈጸም ይጠበቅባታል። ከኢዕቲካፍ መስፈርቶች ውስጥ አንዱ ከነኚህ ነገሮች መንጻት ይጠበቅባቸዋል። ጅኑብ መሆን የለበትም፣ ጅኑብ መሆን የለባትም። በዚህ ጋር ከሴቶች ጋር በተያያዘ የሐይድና የኒፋስ ደም ውስጥ ያለች መሆን የለባትም። ኢዕቲካፉ ለመብቃቱ ወሳኝ ነው። ለምን ከተባለ لعدم جواز مكث هؤلاء في المسجد፣ እነኚህ ሰዎች ጅኑብ ላይ ያለ አንድ ወንድም ወይም ያለች እህት ሐይድና የወር አበባ ላይና መውለድ ደም ላይ ያለች መስጂድ ውስጥ መቀመጣቸውም ስለማይፈቀድላቸው ወቢታሊ ከዚህም ጋር ተያይዞ ኢዕቲካፉ አይፈቀድም ማለት ነው። ከዚህ ነገር መንጻቱ እጅግ በጣም ወሳኝ ነው። ናም ያ ማለት ግን ኢዕቲካፍ የሚባለው ነገር ለሴቶች ሙሉ ለሙሉ ገና ለገና የወር አበባ ሊመጣባት ይችላልና አይፈቀድም ማለት አይደለም። አንዳንድ ጊዜ እህቶች ለምን ኢዕቲካፍ አያደርጉም፣ ይህ እኮ ሱና ነበር ይላሉ። የዚህ አይነት አስተምሮ በሚሰሙበት ጊዜ እንዴ ድንገት የወር አበባ ቢመጣ እንደዛ የሚባል ነገር የለም። ኢዛ አይቀነት ከተረጋገጠች ሐኢድ መስጂድ ውስጥ እያለች በዚህ ነገር ላይ ከተረጋገጠች የወር አበባ ላይ መሆኗን ካረጋገጠች ሌላ ጉዳይ ነው። ገና ለገና ግን የወር አበባ ሊያጋጥማት ይችላል በሚል ብቻ ኢዕቲካፍ ማድረግ የለባትም አይባልም። ሊሆን አይገባውም ሊባልም አይገባም። ማንኛውም ሴቶች ኢዕቲካፍ ሊያደርጉ ይችላሉ ማለት ነው። ሐይድ ላይ መሆናቸውን ሲያረጋግጡ ያ ሌላ ሁክምና ሌላ ጉዳይ ነው። ነገር ግን ከዛ በፊት ገና ለገና ሐይድ ላይ እንሆናለንና እነዚህ መሰል ዒባዳዎች መፈጸም የለብንም ብሎ ማሰብና መገመት የተሳሳተ አመለካከት ነው ማለት ነው። ናም አም ሲያም የግድ ኢዕቲካፍ የሚያደርግ ሰው ጾመኛ መሆን አለበት? ላ፣ ይህ መስፈርት አይደለም። ይህ የግድ መሆን አለበት አይባልም። ጾመኛ ያልሆነ ሰው ራሱ ኢዕቲካፍ ማድረግ ይችላል። ለምን? لما روي عن ابن عمر لما روى عمر عن عمر رضي الله عنه كعمر رضي الله عنه ተይዞ የተወራ ሐዲስ አለ። ልጃቸው አብዱላህ ኢብኑ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ያወሩት። ዑመር ጠየቁ አንድ ጊዜ አሚሩል ሙእሚኒን ረዲየላሁ ዐንሁ أنه قال يا رسول الله አንቱ የአላህ መልእክተኛ ሆይ إني نذرت في الجاهلية أن أعتكف ليلة في المسجد الحرام አሉ። በይቱላህ الحرام መስጂድ الحرام ላይ አንድ ሌሊትን በኢዕቲካፍ ላሳልፍ በጃሂልያ ዘመን። ጃሂልያ የሚባለው هو اسم لعصر قبل بعثة النبي عليه الصلاة والسلام ነብዩ عليه الصلاة والسلام ከመላካቸው በፊት ለነበረው ጊዜ ስያሜ ነው። በዛኔ ለአላህ ቃል ገብቼ ነበር አሏቸው። فقال نبي الله صلى الله عليه وآله وسلم የአላህ መልእክተኛ ምን አሏቸው? አውፊ ቢነዝሪከ አሉ። ናም ማለት ስለትህን ሙላ ነው ያሏቸው ነብዩ عليه الصلاة والسلام። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ስለታቸው የነበረው አያዕተኪፈ ለይላ ነው። አንድ ሌሊት በኢዕቲካፍ ሊያሳልፉ ነበረ። ነብዩ عليه الصلاة والسلام ስለትህን ሙላ ሲሏቸው ከማ هو معلوم በሌሊት ጾም የሚባል ነገር የለም። ስለዚህ ከኢዕቲካፍ ጋር የተያያዘ ጾም የሚባል ነገር መስፈርት ነው ሊባል አይችልም ማለት ነው። ወኢን اختلف فيه العلماء የዑለማዎች በዚህ ዙሪያ ላይ ጭቅጭቅ ቢኖራቸውም ቅሉ ማለት ነው። ናም فلو كان الصوم شرطا ኢዕቲካፍ ጋር ጾም የግድ ተያያዥነት አለው፣ ጾም ለኢዕቲካፍ መስፈርት ነው ቢባል ኖሮ لما صح اعتكافه رضي الله عنه في الليل የዑመር ኢብኑ ኸጣብ ኢዕቲካፍ አይፈቀድም ነበር። حتى يأمره النبي صلى الله عليه وسلم أصلا بالوفاء بالنذر يعني ስለታቸውን እንዲሞሉ የነብዩ عليه الصلاة والسلام ትእዛዝ በሌሊት ላይ የነበረውን ነዝራቸውን ማስያዛቸው ጾም ግዴታ ለመሆኑን ይጠቁማሉ ይላሉ። في الراجح من أقوال أهل العلم ማለት ቁርአንና ሐዲሱ የደገፈው ከዑለማዎቹ እይታ ማለት ነው። ሌሎች ዑለማዎች ከዚህ የተለየ እይታ ቢኖራቸውም አልኢማም ኢብኑ ተይሚያ ወኢብኑ አልቀይም ረሂመሁላህ ወገይሪሂም من العلماء ሌላ እይታ ቢኖረውም ነገር ግን ይሄንን ብዙ ዑለማዎችና ሙዓሲር የሆኑ ዑለማዎች ራጅህ የሚያደርጉት ወይም ደሊሉ አብሯቸዋል የሚሉት ጾሙ የግድ ሸርጥ አይደለም በሚለው ዙሪያ ላይ ነው ማለት ነው። ናም ከዚህም በተለየ መልኩ أنهما عبادتان منفصلتان ማለትም ይሄ ኢዕቲካፍ የሚባለው ነገር ራሱን የቻለ ዒባዳ ነው። ጾም የሚባለው ነገር ራሱን የቻለ ሌላ ዒባዳ ነው። የግድ አንድኛው ከሌላው ጋር መያያዝ አለበት አይባልም። አሁን ለምሳሌ አንድ ሰው የግድ ሰላት ለመስገድ ውዱ ማድረግ አለበት ይባላል አይደለ?
እዚህ ጋር ግን እንደዛ ሊሆን አይችልም ነው። فلا يشترط لأحدهما وجود الأخرى የግድ ኢዕቲካፍ እንዲኖር ጾም መኖር አለበት አይባልም። በየትኛውም ጊዜ ኢዕቲካፍ ማድረግ እንደሚቻል ወይም ይቻላል የሚለውን እይታ ዑለማዎች ትክክል ነው ብለውታል ማለት ነው። نعم وكذلك صومه اعتكافه صلى الله عليه وسلم في شوال የአላህ መልእክተኛ عليه الصلاة والسلام ضربت قبة له في مسجده صلى الله عليه وسلم اعتكاف የሚያደርጉበት ድንኳን ተሰራላቸውና ثم ሶላት ሰግደው ሲመለሱ ብዙ ቁባዎችን አዩ። ምንድነው ሲባል የነብዩ عليه الصلاة والسلام ባለቤቶች ሁሉም اعتكاف እንዳደረጉና የተለያዩ ቁበቦችን እንዳሰሩ አዩ። ይሄን የነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልቢር አረድና አሉ፣ መልካምን ነገር ፈልገው ነውን ይህን ነገር ያደረጉት? ይህችን ቃላት ከተናገሩ በኋላ ወአመረ ሰለላሁ ዐለይሂ ወሰለም ቢነቅድ ቁበቲሂ اعتكاف ሲያደርጉበት የነበረውን ቁባ አስፈረሱና ሁሉም የኡማት المؤمنين የአይሻ ረዲየላሁ ዐንሃ እና የሌሎችም የሰሐቢያቶች የነብዩ ዐለይሂ ሰላቱ ወሰላም ባለቤቶች የነበሩት መስጂድ ውስጥ ተሰርቶ የነበረው ኸይማ ድንኳን እንዲፈረስ ተደረገ ማለት ነው። في هذا العام በዚህ ዓመት ላይ ነብዩ ዐለይሂ ሰላቱ ወሰላም ሸዋል ላይ ምን አድርገዋል? اعتكاف አድርገዋል። ሸዋል ላይ ሲባል ነብዩ ዐለይሂ ሰላቱ ወሰላም ከሸዋል የመጀመሪያውን ቀን ብናየው የዒድ ቀን ነው። እንደሚታወቀው ሁሉ የዒድ ቀን ጾም የለም። በል يحرم صومهما ሁለት የዒድ ዕለቶችን በጾም ማሳለፍ የተከለከለና እርሚ የሆነ ነገር ነው። በዛን ቀን ነብዩ ዐለይሂ ሰላቱ ወሰላም በእዕቲካፍ ማሳለፋቸው ጾም የሚባለው ነገር ለእዕቲካፉ እንደ መስፈርት እንዳልሆነ ዑለማዎች በግልጽ የሚያሳዩትና የሚያመላክቱት ነገር ነው ማለት ነው። ኢዘን በየትኛውም አጋጣሚ ይህን ትልቅ ዒባዳ ሸዒራ ጾመኛ ሆነንም ሳለ ጾመኛም ባንሆን ልናሳልፈው እንችላለን ማለት ነው። ናም እነኚህ የግድ መሟላት ያለባቸው መስፈርቶች ናቸው። እነዚህ መስፈርቶች ካልተሟሉ ኢዕቲካፍ የሚባል ነገር የለም ነው። ቢማዕና ሙዕተኪፉ ሰው ሙስሊም መሆን አለበት። ጤናማ አእምሮ ያለው መሆን አለበት። ለአቅመ አዳም ባይበቃም ለአቅመ ሔዋንም ባትበቃም ማመዛዘን መቻል በጣም አእምሯቸው ጨቅላ የሆነ መሆን የለበትም ነው። በሁለተኛ ደረጃ ንያ ሊኖረው ይገባል። ለምሳሌ ኢዕቲካፍን ሳያስብ መስጂድ ላይ 10 ቀን 20 ቀን 30 ቀን አይደለም አመቱን ሙሉ ቢያሳልፍ ኢዕቲካፍ ያልነያበት ጊዜ ከሆነ አላህ Subhanahu Wa Ta'ala ዘንድ ኢዕቲካፍ ተብሎ ሊቆጠርለት አይችልም ነው። ተግባራቸውና ድካማቸው አንድ አይነት ቢሆንም እኩል ቢሆንም ነገር ግን ኢዕቲካፍ ብሎ በአላህ Subhanahu Wa Ta'ala ተቀርቡን ስላላለበት ተቀርብ የለውም። ናም በሶስተኛ ደረጃ ኢዕቲካፉን የሚያሳልፍበት ቦታ መስጂድ መሆን እንዳለበት፣ አራተኛ ኢዕቲካፍ ያደረገበት መስጂድ ጀማዓ የሚሰገድበት መሆኑና ሌላኛው አጥሃራ ሚን አልሐደት አልአክበር ከጀናባ እህቶች ከሆኑ ከሐይድና ከኒፋስ ከጀናባም ጭምር የነጹ መሆን ይጠበቅባቸዋል ማለት ነው። እነኚህ አምስት መስፈርቶች ከተሟሉ ኢዕቲካፍ የሚባለው ነገር ንያው እስከተስተካከለ ድረስና ለአላህ Subhanahu Wa Ta'ala ብሎ እስከተገበረው ድረስ አላህ Subhanahu Wa Ta'ala ዘንድ ተቀባይነት ይኖረዋል ማለት ነው። እዚህ ጋር አንድ ጥያቄ ሊነሳ ይችላል። ሙዕተኪፉ ሰው ምን ማድረግ መቻል አለበት? ምን ይተግብር? ለእርሱ የሚወደድለት ነገር ምንድነው? ኢዕቲካፍ ላይ ያለ ነገር የሚፈቀድለት ነገርስ ምንድነው ብላችሁ ልትጠይቁ ትችላላችሁ። አንድ ሙዕተኪፍ ሊሰራቸውና ኢዕቲካፉ ላይ ያለ ሊያሳልፋቸው የሚገቡና ሊተገብራቸው የሚችሉ ነገሮች አሉ። አንደኛውና ሌላው ነገር المكث في المسجد مقدارا من الزمن የተወሰነን ጊዜ መስጂድ ውስጥ ማሳለፍ ነው። بنية الاعتكاف ማለት ውስን ጊዜን መስጂድ ውስጥ ማሳለፍ ነው። فلو لم يقع المكث في المسجد መስጂድ ውስጥ ካላሳለፈ ኢዕቲካፍ ሊባል አይችልም አበደን ነው። ናም ነገር ግን አናሳም ብትሆን ወኢን ቀለ ዘመን ጊዜው ቢያጥር ራሱ መስጂድ ውስጥ بنية الاعتكاف መቀመጡ እንደ ዒባዳ ይቆጠርለታል። ጊዜው ምን ያህል አለሆን መሆን አለበት የግድ የሚባለውን የዑለማ የራሳቸው እንትን አላቸው ማለት ነው። ሆኖም ግን የተወሰነችን ጊዜም ቢሆን በንያ ከሆነ እንደሚፈቀድለት ነው። صحيح من أقوال أهل العلم ከብዙ አቅዋል ከዑለማዎች አባባል ውስጥ ማስረጃ የተረጋገጠበት አነስተኛ ጊዜም ብትሆን በንያ ማሳለፉ ኢዕቲካፍ ላይ እንዳሳለፈ ይቆጠርለታል ማለት ነው። ኢላ አነ الأفضل ጥሩ የሚባለው የኢዕቲካፍ አይነት ግን አላ የቅለ الاعتكاف عن يوم أو ليلة ወይም ሙሉ አንድ ቀን መሆን አለበት ጥሩ የሚባለው የኢዕቲካፍ አይነት፣ ወይም አንድ ሌሊት ሙሉ ወይም አንድ ቀንን ሙሉ መሆን አለበት። 12 ሰዓት ማለት ነው። ጉህ ከወጣ ጀምሮ እስከ ፀሐይ እስከምትጠልቅበት ድረስ ወይም ፀሐይ ከገባችበት ጀምሮ ጉህ እስከሚወጣበት ያለውን ጊዜ በኢዕቲካፍ ማሳለፉ የተወደደና ጥሩ ነው። ለምን ከተባለ لأنه لم ينقل عن النبي صلى الله عليه وآله وسلم ከነብዩ የመጣ ዘገባ የለም። أو عن أحد من صحابته ወይም ከሰሐቦቻቸው መካከል ካንዱ የተወሰደ ነገር ስለሌለ الاعتكاف فيما دون ذلك ከዚህ ባነሰና ባጠረ ላይ ኢዕቲካፍ አድርገዋል የሚል አስተምሮ ስለሌለና ይህን ዘገባ ስላልመጣልን ጥሩ የሚባለው አንድ ቀን ወይም አንድ ሌሊት ነው ጥሩ የሚባለው። ሆኖም ግን የተወሰኑ ጊዜያቶችን መስጂድ ውስጥ بنية الاعتكاف ማሳለፉ እንደ ዒባዳ ሊቆጠርለት እንደሚችል ዑለማዎች ያስጠነቅቃሉ፣ ያሳያሉ፣ ያስተምራሉ ማለት ነው። ናም በየትኛው ጊዜ ነው ኢዕቲካፍ ላይ ማሳለፍ ያለብኝ? ሁሉም ሰዓት ላይ በኢዕቲካፍ ሊያሳልፈው ይችላል። ኢላ ጥሩ የሚባለው ግን وأفضل أوقات الاعتكاف በጣም ጥሩ የሚባለው የኢዕቲካፍ ጊዜ العشر الأواخر من رمضان ከረመዳን የመጨረሻዎቹ የአስርት ቀናቶች ናቸው ነው። ለምን? لحديث عائشة رضي الله عنها እናታችን አኢሻ ባለፈው ባየነው ትምህርታችን ላይ ምን የሚል ሐዲስ አስተላልፈውልናል? أن نبي الله صلى الله عليه وآله وسلم كان يعتكف في العشر الأواخر من رمضان أو الآخر من رمضان ከረመዳን የመጨረሻውን የአስርት ቀናቶች በኢዕቲካፍ እንደሚያሳልፉ ነብዩ عليه الصلاة والسلام ስላስተማሩን እናታችን አይሻ ማለት ነው። እስከ መቼ? حتى توفاه الله ወደዛኛው ዓለም እስከተሸጋገሩበት ጊዜ ድረስ ረሱል عليه الصلاة والسلام በኢዕቲካፍ ያሳልፉት ነበረ የመጨረሻውን የረመዳን ጊዜ ብለውናልና ይህን ነገር ማሳለፉ በዛን ሰዓት እጅግ በጣም ውብና ውድ የሆነ ነገር ነው። ሆኖም ግን فإن اعتكف في غير هذا الوقت አንድ አማኝ ከረመዳን የመጨረሻው ጊዜ ውጪ ሌላ ባለ ኢዕቲካፍ ቢያደርግ جاز ذلك ይህ የተፈቀደ ነው፣ ችግር የለውም። ሆኖም ግን በጣም ጥሩ የሚባለውና ነብዩ عليه الصلاة والسلام ምንጊዜም ያልተውትና ያላቋረጡት ሲሰሩትና ሲተገብሩት የነበረው የመጨረሻው የረመዳንን ክፍል በኢዕቲካፍ ማሳለፉ ነው። ናም بمعنى فمن نوى الاعتكاف في العشر الأواخر من رمضان ረመዳንን የመጨረሻውን ክፍል በኢዕቲካፍ አሳልፋለሁ ካለ كما كان نبي الله صلى الله عليه وآله وسلم يفعله የአላህ መልእክተኛ عليه الصلاة والسلام ሲተገብሩት እንደነበረ ሁሉ በኢዕቲካፍ አሳልፋለሁ ካለ ማድረግ ያለበት صلى الفجر من صبيحة اليوم 21 في المسجد الذي ينوي فيه الاعتكاف ማለት 21ኛውን የፈጅር ሰላት ኢዕቲካፍ አደርግበታለሁ ብሎ ያሰበበት መስጂድ ላይ ሰላት አልፈጅር ሊሰግድበት ይገባል ነው። ናም بمعنى 21ኛው ዕለት ላይ ፈጅርን መስገድ ያለበት እዛ ቦታ ላይ ነው። ثم يدخل في اعتكافه ከዛም ኢዕቲካፍ ቦታ ላይ መግባት መቻል አለበት። እስከ መቼ? وينتهي بغروب شمس آخر يوم من رمضان የረመዳን የመጨረሻው ዕለት ላይ አብሮ ይጠናቀቃል ማለት ነው። የሸዋል ወር ሲገባ ረመዳን ሲያልቅ ወይም እንደ ነገ ዒድ ሰላት ሊሰገድ እንደ ዛሬ ማታ የኢዕቲካፉ ጊዜ ያልቅለታል ማለት ነው። ይህ ማለት አልዓሽር አልአዋኺርን ነብዩ ዓለይሂ ሰላቱ ወሰላም ሲያሳልፉት እንደነበረ ሁሉ በዚህ መልኩ ፈጸመው፣ በዚህ መልኩ ተገበረ። ነብዩ ዓለይሂ ሰላቱ ወሰላም ሲሰሩ የነበረውን ሱና አገኘ ማለት ነው። نعم مع أن النبي صلى الله عليه وآله وسلم في آخر رمضان من حياته የመጨረሻው የረመዳናቸውን ክፍል اعتكف صلى الله عليه وآله وسلم 20 يوما 20 ቀን ነው ማለት መካከል ላይ ያለውን አስርትና መጨረሻ ላይ ያለውን አስርት አብረው አጣምረው ነበር ነቢያችን ዓለይሂ ሰላቱ ወሰላም ኢዕቲካፍ ያደረጉት። ለምን ወደፊት የምናየው ይሆናል ማለት ነው። ይህ ማለት ሙሉ አስርት ቀናቶችን በኢዕቲካፍ አሳልፏል ማለት ነው። أسأل الله العظيم رب العرش الكريم አላህን سبحانه وتعالى እለምናለሁኝ أن يوفقني وإياكم لاتباع سنة المصطفى صلى الله عليه وآله وسلم የነብዩ ዓለይሂ ሰላቱ ወሰላም ሱና ለመከተል አላህ ያብቃን። ሞት على ذلك በዚሁ ላይ ሆነን ከዚች ዓለም መሰናበትን አላህ Subhanahu Wa Ta'ala ይወፍቀን። أحسن الله ختامنا وختامكم وجعلني وإياكم من أهل الجنة እኔንም እናንተንም አላህ Subhanahu Wa Ta'ala የጀነት ሰዎች ይበለን። بارك الله فيكم وجزاكم الله خير። በሌላ የትምህርት ፕሮግራም እስከማገኛችሁ ድረስ በዚሁ ልሰናበታችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።